ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? በጣም የሚጣፍጥ ለየት ያለ የካሪ ወጥ አሰራር አሳያችኋለሁኝ። ትወዱታላችሁ። ቀላል ነው። አሁን ወደ አሰራሩ ስንገባ እዚህ ጋር በትንንሹ የተከተፈ ዶሮ አለኝ። ቅመማ ቅመሞቹ የካሪ፣ ነጭ ሽንኩርት፣ ዝንጅብል፣ ላይሙን አለኝ። እዛ ነጭ ሽንኩርት አንድ ማንኪያ ከግማሽ ትጨምራላችሁ። እንደ ዶሮ ብዛት ነው። እኔ ግማሽ ኪሎ ስለሆነ አንድ ከግማሽ አድርጌያለሁኝ። የካሪ ቅመሞችን ትጨምራላችሁ። እርድ አለኝ፣ ቃሪያ የተፈጨ የደረቀው ለይሙን፣ የካሪ ቅመም አደረኩበት። ለይሙን ግማሽ ጨምቄ ያደረኩኝ። ከዛ በደንብ ታቀላቅሉታላችሁ። እርጎ ጨምርና በደንብ አማስላለሁኝ። በደንብ ካማሰልኩት በኋላ ከድነውና ተላጃ ውስጥ ፍሪጅ ውስጥ አስቀምጠዋለሁኝ። ለ2 ሰዓት ያክል ታስቀምጡታላችሁ ከድናችሁ ማለት ነው። ከዛ ከ2 ሰዓት በኋላ ታወጡትና በመጥበሻ ላይ ዚብዳ ወይም ቂቤ እንጨምራለን። ከዛ በኋላ የዶሮውን የከተፍነውን ቅድም እንጨምረዋለን። ከጨመርነው በኋላ በደንብ እናማስለዋለን። ቀላል ነው፣ በጣም በጣም ይጣፍጣል። ከዛ በደንብ እንደዚህ እያማሰልን እየከደንን ዶሮ እስከሚበስል ድረስ ልክ እንደዚህ ችክ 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 እያለ እንትን እንላለን። ከዛ በኋላ በዝብድያ በጎድጓዳ ሳህን ላይ እንገለብጠዋለን። የጠበስነውን ዶሮ በሳጃችን ላይ በመጥበሻው ላይ የተከተፈ ሽንኩርት፣ ዚብዳ እንጨምርበት። እዚህ ላይም ቅቤ እንጨምርበታለን። ሽንኩርቱን ስናቁላላው በደንብ እናቁላለዋለን። ሽንኩርቱን በደንብ እንዲህ ትንሽ ቡኒ እስከሚሆን ድረስ። እዛ ቲማቲማችን የተከተፈ ቲማቲም አለን፣ እሱን እንጨምራለን። ቃሪያ የሚያቃጥል ቃሪያ ሁለት አባ፣ ያው ብዙ ምን ያላደረኩም እዛኛውም ላይ የተፈጨ ቃሪያ ስላደረኩም። ከዛ ነጭ ሽንኩርት ትንሽ፣ ዝንጅብል፣ ፓፕሪካ እዚህ ጋር ትንሽ እየጨመረ ያለሁኝ፣ ጨው፣ ትንሽዬ ስኳር አደርጋለሁኝ። የተፈጨ በርበሬ እዚህ ጋርም ጨምሬ ያለሁኝ። ጨው ጨምሬ ያለው። ከዛ በደንብ እንደዚህ እናማስለዋለን። ልክ ውሃው ትንሽ መጠጥ እስከሚያደርገው ድረስ። እየከደንን እንደዚህ እያማሰልን ጥብስ ሲልልን እናወጣና በመፍጫ ውስጥ በመፍጫ እንገለብጠውና እንፈጨዋለን ድቅቅ አድርገን። ይሄ ከሌላችሁ ሀታ በጆክ መፍጫ መፍጨት ይቻላል። የእጁም ካላችሁ በእጁ። ከዛ በኋላ ያን የፈጨነውን በማጥለያ እናጠለዋለን። አንዳንድ የቲማቲሙ ልጫጭ ምናምን እንዳይኖር ልጣጩን እንደዚህ በዚህ እናጣረዋለን። የቃሪያው በማጥለያ ላይ አድርገን ልክ እንደዚህ ይቀረዋል፣ ይወጣዋል።
ከዛ በኋላ ቅድም ያዘጋጀነውን ጠብሰን ዶሮውን ጨምራለን መረቁ ላይ። ከዛ በደንብ እናማስለዋለን እስከሚዋሃድ ድረስ። ከዛ በኋላ እየከደንን መጠጥ እስከሚያደርግ ድረስ። ለየት ሽታው ልነግራችሁ አልችልም፣ ልዩ ነው። እዚህ ጋር ክሬም አለን። ክሬም ጠብኽ እናደርግበታለን። የተወሰነን ጨምረን እናማስለዋለን። ከዛ በኋላ ኩዝባራ ፈጭተን ከትፈን ከትፌ አጥቤ ከትፌ ነበረ፣ እሱን እጨምረዋለሁ መጨረሻ ላይ። ትንሽ ከደን አድርጋችሁት ሽታው ልነግራችሁ አልችልም። ልዩ ነው። እና like subscribe እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ እያልኩኝ ያው ልዩ ነው። ቀመሱት፣ ሰርታችሁ ይጣፍጣል በጣም።